ደባርቅ በሰዓታት ውስጥ ወደ መረጋጋት ተመልሳለች። ተቀዳሚ ሙፍቲ ሀጂ እድሪስ ታዋቂ ሰዎችን አስጠንቅቀዋል። መከላከያ ያለምንም የአጸፋ ሞት ከ200 በላይ የሸኔ ታጣቂዎችን ደመሰስኩ ብለዋል። ሩሲያ መብረቃዊ ጥቃት ልፈጽም እችላለሁ ስትል አስጠነቀቀች። ጤና ይስጥልን፣ እንደምናላችሁ የቀሰም ቤተሰቦች፣ የዕለቱን ዜናዎች ላቀርብላችሁ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like እና share አድርጉት። ወደ ዝርዝር ዘገባዎቹ አለፍኩ። ደባርቅ ረፋዱ አጋጥሟት የነበረው የጸጥታ ችግር ተወግዶ ወደ ሰላሟ ተመልሳለች ተባለ። ዛሬ ሚያዝያ 20 ቀን 2014 ዓ.ም በደባርቅ ከተማ ጎጢት ማርያም ቤተክርስቲያን የእሳት ቃጠሎ መከሰቱን ተከትሎ አለመረጋጋት ተፈጥሮ ነበር። ይሁን እንጂ እንደ ቆቅ በንቃት አካባቢውን የሚጠብቀው የደባርቅ ሕዝብና የጸጥታ ኃይሎች እሳቱንም እሳት ጫሪዎችንም በቀላሉ እንደተቆጣጠሯቸው ታውቋል። የደባርቅ ከተማ አስተዳደር እንዳስታወቀው ከሀገር መከላከያ እስከ ነዋሪው በጋራ ተረባርበው የደባርቅን ሰላም በሰዓታት ውስጥ ማረጋገጥ ችለዋል። የእሳት አቃጣዮቹን ማንነትና ተያያዥ ጉዳዮችን አጣርቶ ለሕዝብ እንደሚያሳውቅም የከተማ አስተዳደሩ ገልጿል። ከሰሞኑ በጎንደር አጋጥሞ የነበረውና የሃይማኖት ሽፋን የተሰጠውን የጸጥታ መደፍረስ በማቀጣጠል አማራ ክልል እንደ አጠቃላይም ኢትዮጵያን ለማፍረስ የቋመጡ ኃይሎች እንዳሉ በግልጽ እየታየ ነው። የጎንደሩን ክስተት ኃላፊነት በጎደለው ሕዝብን ለግጭት በሚጋብዝ መልኩ በመዘገብ የግብፅ የመገናኛ ብዙኃን የቀደማቸው አልነበረም። ከአገር ውስጥም የትግራይ ሕዝብ ነጻ አውጪ ግንባር ትህነግና ሸኔ ደጋፊዎች ቀድመው ሀዘን የተቀመጡና ለበለጠ ጥፋት እየሰሩበት ያሉ መሆናቸው ይታወቃል። የጎንደሩን ክስተት በማስጮህ ለትግላቸው ግብዓት ለመጠቀም እየተፍጨረጨሩ መሆኑንም የትግራይ ሕዝብ ነጻ አውጪ ግንባር ትህነግ አባላት እየገለጹ ነው። ለዚህ ይመስላል ነገሩን ወደ ፋኖ ለመደፍደፍ እየተውተረተሩ የሚገኙት። እንቅስቃሴያቸው በአማራ ክልል ሁሉም አካባቢዎች የሃይማኖት ተቋማትን ህብረተሰቡ በማናቸውም ሰዓት በንቃት መጠበቅ እንዳለበት አመላካች ነው። በተለይ የዛሬ ደባርቅ ክስተት ሌሊቱን ጥበቃ መኖሩ ያልተመቻቸው ኃይሎች ረፋድ ምዕመኑ ወደ ቤቱ ሲመለስና ጥበቃን በተዘናጋበት ሰዓት የሞከሩት እንደሆነ የሚገመት ነው። ስለሆነም መስጂዶችና አብያተ ክርስቲያናትን በጥንቃቄ 24 ሰዓታት ከጠላት መጠበቅ ይገባል። ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ህዝብን ከህዝብ የሚያጋጩ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። ህዝብን ከህዝብ የሚያጋጩ አካላት ከድርጊታቸው መቆጠብ እንዳለባቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ አሳስበዋል። 1443ኛውን የኢድ አል ፈጥር በዓልና ወቅታዊ ጉዳዮችን አስመልክቶ ጋዜጣዊ መግለጫ የሰጡት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ያልተረጋገጠ ወሬ ህዝብን ከህዝብ የሚያጋጭ መሆኑን አስገንዝበዋል። ከሰሞኑ በተከሰተው ግጭት አሳዛኝ ድርጊት መፈጸሙ የሚወገዝና የትኛውንም ሃይማኖት የማይወክል እንደሆነም ገልጸዋል። ለህዝቡ ቅርብ የሆኑና ተሰሚነት ያላቸው አካላት ግጭት አባባሽ መልእክቶችን በማሰራጨት እልቂት እንዲፈጠር እየሰሩ እንደሚገኙ በመግለጽም ህዝቡ የተነገረውን ሁሉ አምኖ መቀበል ብቻ ሳይሆን መርምሮ ማረጋገጥ እንዳለበት አሳስበዋል። ግጭቱ በተከሰተባቸው አካባቢዎች ያሉ የጸጥታ አካላትና የመንግስት የስራ ኃላፊዎች ኃላፊነታቸውን መወጣት ላይ ክፍተት እንዳሉባቸው ገልጸው ችግሩ ከዚህ የከፋ ጉዳት ሳያስከትል በቁርጠኝነት እንዲሰሩ በአጽንኦት መክረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኮሚቴ በማቋቋም እና ቦታው ድረስ በማቅናት ችግሩን ለመፍታት ጥረት እንደሚያደርግም አስታውቀዋል። የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ አካባቢን ከሸኔ ታጣቂ ቡድን ነጻ ወጣ። በዚህ ዘመቻ በአካባቢው ለ4 ዓመታት ህዝቡን ሲያሰቃዩ የነበሩ በርካታ ታጣቂዎች ተደምስሰዋል ተብሏል። የእዙ የኋላ ደጀን አስተባባሪና የኦፕሬሽኑ መሪ ኮሎኔል ግርማ አየለ በውጊያው ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውንና 22 መማረካቸውን ተናግረዋል። ከተደመሰሱት ውስጥም የአሸባሪው ትህነግ ታጣቂዎች እንዳሉ አስታውቀዋል። መልካ ጉባ በተፈጥሮ በአስቸጋሪ የመሬት ገጽታና ከፍተኛ ውሃ ሙላት ባለው ዳዋ ወንዝ መከበቡ፣ የሸኔ ከፍተኛ መሪዎች በአካባቢው መገኘት፣ ታጣቂ ቡድኑ ለዓመታት በአካባቢው በመንቀሳቀሱ ይዞታውን ማስፋቱ ዘመቻውን ፈታኝ አድርገውት እንደነበር ኮሎኔል ግርማ አስታውቀዋል። ጠንካራ የሸኔ ይዞታ በነበረው አካባቢ በተደረገው ዘመቻ በጥንቃቄ የተመራና የህይወት መስዋዕትነት ያልተከፈለበት መሆኑንም አስታውቀዋል። ዘመቻው የጠላትን አንገት ያስደፋ፣ በርካታ የተዘረፉ ንብረቶችን ይዞ እንዳይወጣ ያደረገና ለዓመታት ሰላም የጠማውን ህዝብ የሰላም አየር የመለሰ እንደነበር ኮሎኔል ግርማ ገልጸዋል። 3 ቀናትን በፈጀው ውጊያ መከላከያ ሰራዊቱ ከፍተኛ ድል ማስመዝገቡም ታውቋል። ቡድኑ የኦሮሞን ህዝብ ከመጨቆንና ከመግደል ያለፈ ፋይዳ የሌለው ስብስብ መሆኑን ተጭበርብረው ለሸኔ ሲዋጉ የነበሩ ምርኮኞች ገልጸዋል። ይህንን የሸኔ ሽንፈት የሰማችው ትህነግ ነጠላ ዘቅዝቃ እያለቀሰች ነው። ከሸኔ ጋር ሆነን የኦሮሞን ህዝብ ነጻ እናወጣለን የሚል መግለጫ አውጥታለች። ትህነግ በ27 ዓመት የስልጣን ዘመኗ የኦሮሞ ወጣቶችን ኦነግ እያለች ስትገድል፣ ስታኮላሽና ስታሳድር ነበር። ስልጣኗን ካጣች በኋላ ደግሞ የኦሮሞ ተቆርቋሪ መምሰል ጀምራ ከሸኔ ጋር እየሰራች ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አለፍን።
ታጋቾችን ከአጋቾች ለማስለቀቅ ገንዘብ የሚከፍሉ በ15 ዓመታት እስር እንዲቀጡ ሕግ ጸደቀ። በናይጄሪያ በሕገ ወጥ አጋቾች የተያዙ ሰዎችን ለማስለቀቅ ገንዘብ የሚከፍል ሰው በ15 ዓመታት እስር እንዲቀጣ ሕግ ጸድቋል። የመብት ተሟጋቾች ግን ሕጉን እየተቃወሙት ነው። የታጋቾችን ሕይወት አደጋ ላይ የሚጥልና የታጋች ቤተሰቦችን ጭንቀት ያልተረዳ እንደሆነ በመግለጽ ነው እየተቃወሙት ያለው። በእርግጥ ሕጉ በአጋቾች ላይም ጠንካራ ቅጣት የሚጥል ነው። ሰው በማገት ወንጀል የተፈረደበት ሰው ቢያንስ የዕድሜ ልክ እስራት፣ ቢበዛ ደግሞ ሞት እንዲቀጣ ሕጉ ደንግጓል። በናይጄሪያ ታጣቂዎች ንጹሐንን እያገቱ ገንዘብ ተቀብለው በመልቀቅ ለዓመታት ችግር እየፈጠሩ ይገኛሉ። አዲሱ ሕግ መፍትሄ ያመጣ ይሆን? ወደፊት የምናየው ይሆናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬኑ ጦርነት ጣልቃ የሚገቡ ሶስተኛ ወገኖችን ከኑግ ጋር የተገኘ ሰሊጥ እንደሚያደርጓቸው በብርቱ አስጠነቀቁ። ፑቲን አዲስ ስሪት አጥፊ የጦር መሳሪያዎቻቸውን ስራ ላይ እንደሚያውሉ ማስጠንቀቃቸውንም ሩሲያ ቱዴይ ዘግቧል። ጥቃታቸውም መብረቃዊና የቅጽበት እንደሚሆን አስጠንቅቀዋል። የፑቲን የበረታ ማስጠንቀቂያ የተሰማው ለአገሪቱ የሕዝብ ተወካዮች ምክር ቤት አባላት ባደረጉት ንግግር ነው። ስለ መብረቃዊ አጥፊ አዲስ ስሪት የጦር መሳሪያዎች ከኛ በላይ በኩራት የሚናገር አይኖርም ሲሉም ተደምጠዋል። ሩሲያ በቅርቡ አዲስ ስሪቱን የሳርማት ሚሳኤል በተሳካ ሁኔታ መሞከሯም የሚታወስ ነው። ይህ በእንዲህ እንዳለ ከሰሞኑ ሞስኮ የነበሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዩክሬን ገብተዋል። በመዲናዋ ኪየቭ አቅራቢያ ያለች እና በጦርነቱ አመድ የሆነች ከተማንም ጎብኝተዋል። ውድመቱን ተመልክተውም በ21ኛው ክፍለ ዘመን ጦርነት ማካሄድ እብደት ነው ሲሉ ተደምጠዋል። ቀልደኛው የዩክሬን መሪ ዘለንስኪ ደግሞ ሩሲያ ነዳጅና ሌሎችንም ግብይቶች እንደ ጦር መሳሪያ እየተጠቀመች ነው ሲሉ ወንጅለዋል። ዜናው በቃ። አብራችሁ ስለነበራችሁ እናመሰግናለን።